ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በኦፕራሲዮን ከወለዳችሁ በኋላ በምጥ መውለድ ይቻላል ወይስ አይቻልም የሚለውን እንመለከታለን። ከኦፕራሲዮን በኋላ በምጥ መውለድ ምን አይነት አደጋዎች አሉት? የመሳካት እድሉ ምን ያህል ነው? የሚፈጠረው ስጋትስ፣ አደጋዎችስ? እናም በአጠቃላይ እናቲቱ ምን ማወቅ አለባት የሚለውን ሀሳቦች በስፋት የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ትምህርት ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። በኦፕራሲዮን ከወለዱ በኋላ በምጥ መውለድ 60% የመሳካት እድል አለው። ነገር ግን ይህ ለሁሉም ሴቶች የሚመከር አይደለም። ከኦፕራሲዮን በኋላ በምጥ መውለድን ከሚሞክሩ ከ10 ሴቶች መካከል ከ6 እስከ 8 የሚደርሱት ሴቶች ይሳካላቸዋል። ይህ ማለት ከ60 እስከ 80% በላይ የሚሆኑት ይሳካል ማለት ነው። በኦፕራሲዮን ከወለዳችሁ በኋላ በድጋሜ በምጥ ለመውለድ ለእናንተም ለልጃችሁም አስተማማኝ መሆኑን በቅድሚያ ከሐኪማችሁ ጋር መመካከር ይኖርባችኋል። እናቲቱ ብቁ መሆኗን ከመረጋገጡ በፊት መታወቅ ያለበት ነገሮች አሉ። ከኦፕራሲዮን በኋላ በምጥ ለመውለድ ሙሉ የጤና ምርመራ ማድረግ እንዲሁም ደግሞ ስለ በፊቱ ቀዶ ጥገና ሙሉ መረጃ ለሐኪሙ መስጠት ይገባል። ይህ እናቲቱ ማድረግ ያለባት ቀዳሚ ነገር ነው። ከኦፕራሲዮን በኋላ በምጥ መውለድ ጉዳቶችም ጥቅሞችም እንዲሁም ደግሞ አደጋዎችም አሉት። የሚፈጠሩት ስጋቶች ዝቅተኛ ከሆኑና በምጥ የመውለድ እድላችሁ ከፍ ያለ ከሆነ ሐኪሙ በምጥ እንድትወልዱ ሊመክራችሁ ይችላል። በምጥ የመውለድ እድላችሁ ከፍተኛ የሚሆንባቸው ሁኔታዎች አሉ። ለምሳሌ ከዚህ በፊት በምጥ ከወለዳችሁ፣ አንድ ጊዜ ብቻ በኦፕራሲዮን ከወለዳችሁ፣ እንዲሁም ኦፕራሲዮኑ low transverse incision ከሆነ፣ ይህ ማለት ሆዳችሁ የተቀደደው በአግድም ከሆነና ከማዕፀን በታች ከሆነ ማለት ነው። ይህ በጣም የተለመደው የ C-section አይነት ነው። ከሌሎቹ የ C-section አይነቶች ዝቅተኛ የደም መፍሰስ እንዲኖር የሚያደርግ ኦፕራሲዮን ሲሆን የሚፈጠረውም ጠባሳ ጠንካራ በመሆኑ በምጥ ጊዜ በቀላሉ እንዳይቀደድ ያደርጋል። ሌላው በምጥ እንድትወልዱ የሚያደርጋችሁ ወይም ደግሞ በምጥ እንድትወልዱ የሚያስችላችሁ ሁኔታ ምንድነው? እናቲቱም ልጁም ጥሩ ጤንነት ላይ ካሉ እናም ምጡ በራሱ ከጀመረ፣ ይህ ማለት ከሚጠበቅበት ቀን ቀድሞ ከጀመረ እንዲሁም ደግሞ ምጡ በራሱ የሚጀምር ከሆነ በምጥ እንድትወልዱ የሚያደርጋችሁ ወይም ደግሞ የሚያስችላችሁ ሁኔታዎች ይፈጠራሉ ማለት ነው። ሌላው ደግሞ በኦፕራሲዮን ከወለዳችሁ በኋላ በምጥ ለመውለድ የማይቻልባቸው ወይም ደግሞ የማይሆንባቸው ሁኔታዎች ይኖራሉ። እነዚህ ሁኔታዎች ምንድናቸው? የአሁኑም እርግዝና ልክ እንደ ከዚህ ቀደሙ እርግዝና በኦፕራሲዮን እንድትወልዱ የሚያደርግ እርግዝና ከሆነ፣ ለምሳሌ ልጃችሁ በልብ ምቱ ላይ ችግር ካለበት ወይም ደግሞ በማህፀን ውስጥ አቀማመጡ ወደ ጎን ከሆነ transverse position ከሆነ ምጥ የማይሆን ይሆናል። በድጋሜ ኦፕራሲዮን የሚሰራላችሁ ይሆናል። ሌላው ደግሞ የምትወልዱበት ቀን ካለፈ ወይም ደግሞ ምጥ ካልጀመራችሁ፣ ቅድም ምጥ በራሱ ከጀመረ ብዬ ነበር። አሁን ደግሞ ምጥ የማይጀምራችሁ ከሆነ በኦፕራሲዮን እንድትወልዱ ይደረጋል። ሌላው ከመጠን በላይ ውፍረት ካላችሁ ወይም ደግሞ በእርግዝና ወቅት ከመጠን በላይ ክብደት ከጨመራችሁ፣ ይህ ማለት body mass index ኣችሁ 30 እና ከዛ በላይ ከሆነ በምጥ የምትወልዱ አይሆንም። በድጋሜ ኦፕራሲዮን የሚሰራላችሁ ይሆናል። ሌላው ሁኔታ ደግሞ ምንድነው? የደም ግፊት ወይም ደግሞ preeclampsia ካለባችሁ ነው። ይህ ከ20ኛው ሳምንታት እርግዝና በኋላ ወይም ደግሞ ከዛ በፊትም ሊከሰት የሚችል በሽታ ነው። Preeclampsia ማለት አንዲት ነፍሰ ጡር ሴት ከፍተኛ የደም ግፊት ሲኖርባትና እንደ ኩላሊቷና ጉበቷ ያሉ አንዳንድ የአካል ክፍሎቿ በትክክል የማይሰሩ ምልክቶች ሲታዩ ነው። የ preeclampsia ምልክቶች በሽንት ውስጥ ፕሮቲን መኖር፣ በእይታ ላይ የሚፈጠሩ ችግሮችና ከባድ ራስ ምታት ናቸው። ስለዚህ በእርግዝናችሁ ወቅት የደም ግፊት መጨመር ከተከሰተባችሁ በምጥ መውለድ የማይሆን ይሆናል ማለት ነው። ሌላው ደግሞ በአሁኑና በበፊቱ እርግዝና መካከል ከ18 ወራት ያነሰ ጊዜ ካለ፣ ይህ ማለት እርግዝናው ብዙም ያልቆየ ከሆነ ማለት ነው። ቢያንስ ቢያንስ የእርግዝና ክፍተቱ 18 ወራትና ከዛ በላይ ሊሆን ይገባል።
ቢያንስ ቢያንስ 2 ዓመትና ከዛ በላይ ቢሆን ይመከራል። ሌላው ደግሞ ልጁ በጣም ትልቅ ከሆነ፣ እድሜያችሁ ከ35 በላይ ከሆናችሁ፣ ሁለትና ከሁለት በላይ C-section ከተደረገላችሁ፣ ማለትም ሁለት ጊዜ በኦፕራሲዮን ከወለዳችሁና መንታ እንዲሁም ደግሞ ከዛ በላይ ካረገዛችሁ በምጥ መውለድ የማይቻል ይሆናል። በድጋሜ C-section ይሰራላችኋል ማለት ነው። ሌላው ደግሞ ከዚህ በፊት የተሰራላችሁ C-section low transverse ካልሆነ፣ በተለይ በኦፕራሲዮን ከወለዳችሁ በኋላ በምጥ ለመውለድ በጣም አስፈላጊው ነገር ከዚህ በፊት የተሰራላችሁ የኦፕራሲዮን አይነት ነው። ይህም ማለት ሶስት አይነት C-section አለ። እነዚህም low transverse፣ low vertical እና high vertical ይባላሉ። Low transverse ማለት ከሆድ በታች ከብልት ከፍ ብሎ በአግድም ወይም ደግሞ horizontal የሚደረግ incision ነው። ይህ incision ከዳነ በኋላ ከባድ ጠባሳን ይፈጥራል። ይህም ጠባሳ በምጥ ወቅት የሚተረተር ወይም ደግሞ የሚፈታና የሚፈነዳ አይሆንም። ለዚህ ነው ይሄኛው low transverse incision ተመራጭ የሚሆነው። ሌላው ሁለተኛው ደግሞ low vertical የምንለው ነው። ይህ ማለት incision ወይም ደግሞ ቆረጣው የሚደረገው በተመሳሳይ በ low transverse ቦታ ሲሆን በቀጥታ ወይም ደግሞ vertical ይሆናል። ይህ ኦፕራሲዮን የሚደረገው ልጁ እግሩ ወደ ታች ጭንቅላቱ ወደ ላይ ከሆነ እናም በአግድም ወይም ደግሞ transverse position ከተቀመጠ ነው። ሌላው ሶስተኛው የ C-section አይነት ደግሞ high vertical የምንለው ነው። ይህ እንደ low vertical ሲሆን incision ኑ የሚከናወነው ግን ከላይ ይሆናል። ይህ ለድንገተኛ ኦፕራሲዮን ጽንሱ በጎን ከተቀመጠና ያለ ጊዜው የሚወለድ ከሆነ የሚሰራ ኦፕራሲዮን ነው። ስለዚህ በምስሉ ላይ እንደምትመለከቷቸው እነዚህ ሶስት የ incision ወይም ደግሞ የ C-section አይነቶች በጣም ወሳኝነት አላቸው። በድጋሜ በምጥ ለመውለድ የሚያስወስኑት አንደኛ factor ኦች ወይም ደግሞ ዋነኛ መንስኤዎች የኦፕራሲዮኑ ወይም ደግሞ የ C-section ኑ አይነት ነው። Low transverse እንደምታዩት ከታች በአግድም መስመር ከሆድ በታች ይሆናል። Low vertical ም ከታች ሆኖ ነገር ግን በቀጥታ መስመር ይሆናል በምስሉ ላይ እንደምትመለከቱት ማለት ነው። እንዲሁም ደግሞ high vertical ደግሞ ከሆድ በላይ ማለትም በላይኛው የማህፀን ክፍል ላይ incision ኑ ይደረጋል ማለት ነው። ስለዚህም ታዲያ በአጠቃላይ ከዚህ በፊት የተሰራላችሁ C-section vertical ከሆነ በምጥ መውለድ አይቻልም። Low vertical ም ይሁን high vertical ም ይሁን በምጥ መውለድ አትችሉም። ምክንያቱም vertical incision የሚሰራው ከላይ ወይም ደግሞ ከታች ነው፣ ቅድም እንዳልነው ማለት ነው። በምጥ ጊዜ ደግሞ የማህፀን ጡንቻ በጣም ስለሚኮማተር መቀደድ ወይም ደግሞ መፈንዳት ሊያጋጥመው ይችላል። ስለዚህ ከዚህ በፊት የተሰራው C-section low transverse መሆን ይኖርበታል ማለት ነው። መጀመሪያ ላይ ያለው እንዲሁም ደግሞ በብዛት የተለመደው የኦፕራሲዮን አይነት ማለት ነው። ሌላው በምጥ መውለድ የማይቻልበት ሁኔታ ማለትም ከኦፕራሲዮን በኋላ በምጥ መውለድ የማይቻልበት ሁኔታ ምንድን ነው? በእርግዝናችሁ ወቅት እንደ ስኳር በሽታ፣ የልብ ህመም፣ በብልት ላይ የሚፈጠር ቁስልናም በእንግዴ ልጅ ላይ የሚፈጠሩ አንዳንድ ችግሮች ካሉ በምጥ መውለድ የማይቻል ይሆናል። ስለዚህም ታዲያ በድጋሜ C-section ያስፈልጋል ማለት ነው። እነዚህ ሁኔታዎች ካሉ ወይም ደግሞ እርግዝናው በእነዚህ ሁኔታዎች ውስጥ ከሆነ በምጥ መውለድ የማይሆን ወይም ደግሞ የማይቻል ይሆናል ማለት ነው። እነዚህን የነገርኳችሁን ነጥቦች በደንብ ማወቅና መገንዘብ እንዲሁም መረዳት ይጠበቅባችኋል። ከኦፕራሲዮን በኋላ በምጥ መውለድ አንዳንድ ጥቅሞች አሉት። ለምሳሌ ቀዶ ጥገና አያስፈልግም፣ ቶሎ ማገገም ያስችላችኋል፣ የደም መፍሰሱ ይቀንሳል፣ ለኢንፌክሽንና ለሌሎች ችግሮች ተጋላጭነታችሁ ይቀንሳል፣ ብዙ ልጆችን ለመውለድ ተመራጭ ነው። ተደጋጋሚ ቀዶ ጥገና ማድረግ በአንጀት ወይም ደግሞ በፊኛ ላይ ጠባሳዎችን ጨምሮ የተለያዩ ጉዳቶችን ያደርሳል። በምጥ መውለድ ግን የእነዚህን ስጋት የሚቀንስ ይሆናል። እነዚህን መሰል ጥቅሞች የሚሰጣችሁ ይሆናል ማለት ነው። ምንም እንኳን እናንተም ልጃችሁም ጤናማ እርግዝና ላይ ብትሆኑም ከኦፕራሲዮን በኋላ በምጥ መውለድ አንዳንድ አደጋዎች ሊኖሩት ይችላል። እነዚህም ስጋቶች ምንድናቸው? ምጡ በትክክል ላይሄድ ይችላል። ስለዚህም C-section የሚያስፈልግ ይሆናል ማለት ነው። ሌላው ኢንፌክሽን ሊከሰት ይችላል። እንዲሁም ደግሞ የደም መፍሰስ አደጋዎች ሊከሰቱ ይችላሉ። ሌላው የሚፈጠረው ስጋት ምንድነው? ማህፀን መቀደድ ወይም ደግሞ መፈንዳት ሊያጋጥም ይችላል። ይህ አልፎ አልፎ የሚከሰት ነው። ነገር ግን የሚከሰት ከሆነ ለህይወት አስጊ የሆነ አደጋ ነው ማለት ነው። ስለዚህም ታዲያ ከኦፕራሲዮን በኋላ በምጥ ለመውለድ በቅድሚያ ክትትል በምታደርጉበት ጊዜ ሐኪማችሁን ማማከር ይጠበቅባችኋል ማለት ነው።
ማወቅ ያለባችሁ ነገር በኦፕራሲዮን አንዴ ወለዳችሁ ማለት ቀጣይም ኦፕራሲዮን ይሆናል ማለት አይደለም። በምጥ መውለድ የምትችሉበት ሁኔታና አጋጣሚ ይኖራል። ነገር ግን ይህ የሚታወቀው ክትትልና ከሐኪማችሁ ጋር ስትማከሩ ነው። እነዚህን መረጃዎች በሚገባ ማወቅና ስለ እርግዝናችሁ አስፈላጊው መረጃ ከሐኪማችሁ መጠየቅና ማወቅ ይጠበቅባችኋል ማለት ነው። ስለዚህም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ share እንዲሁም ደግሞ like ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።